ሻሎም ሻሎም፣ እንደምን አላችሁ ቅዱሳን? ዛሬ እመጣለሁ ብዬ ወይንም ደግሞ እናገርበታለሁ ብዬ ትላንትና ባስተላለፍኩት መልእክት ላይ የገባውላችሁን ቃል በሩን ዝጊ በሚል ርዕስ እናገራለሁ። ይሄ ቃል እንግዲህ ቀጥታ ከመጽሐፍ ቅዱስ የተወሰደ ስለሆነ ነው በሩን ዝጊ ብዬ ያስቀመጥኩት። በርህን ዝጋ ወይንም ደግሞ በራችሁን ዝጉ በሚለው መውሰድ ይቻላል። ስለዚህ ዛሬ በር ስለመዝጋት ነው የምንነጋገረው። መዘጋት ያለባቸው በሮች ይዘጋሉ፣ መከፈት ያለባቸው በሮች ደግሞ ይከፈታሉ። የትኛው በር ነው የሚዘጋው? ስለምን በር መዘጋት ነው የምናወራው? ይህንን ነገር ፈጠን ብለን የገባን ሰዎች አብረን ከኔ ጋር የእግዚአብሔርን ቃል እንከፋፈላለን። መዘጋት ያለበት በር አለ። ያንን በር እንዘጋለን። ክብር ለኢየሱስ ይሁን። መዘጋት ያለበትን በር እንዘጋለን። መከፈት ያለበትን በር እንከፍታለን። ብዙ ሰዎች ይሄንን ነገር ካለማወቃቸው የተነሳ ነው ብዙ ጊዜ የምናጠፋባቸውን ነገሮች ወይንም ደግሞ ብዙ የምናወራባቸው ስህተቶች በህይወታቸው እየተፈጠሩ ያሉት በዚህ ምክንያት ነው ብዬ ስለማመን በሮቻችንን ስለመዝጋት እናወራለን። ጌታ ኢየሱስ ይባረክ። ምናልባት ጊዜያችሁን ካልተሻማሁባችሁ አንድ ቆንጆ መዝሙር፣ ጥሩ መዝሙር እግዚአብሔርን የምናከብርበት ቆየት ካሉ የተወደደ መዝሙር ልጋብዛችሁ እወዳለሁኝ። ጌታ ይባርካችሁ። ይህንን መዝሙር ከሰማን በኋላ ቀጥታ የእግዚአብሔርን ቃል እንከፋፈላለን። ተባረኩልኝ።
እጅን በአፍ ላይ የሚያስጭነው የሰው ስራ ሳይሆን የእግዚአብሔር ክብር ነው። በፊቱ የሚቆሙ የራሳቸውን ጽድቅ ይንቃሉ። ጽድቃቸው እግዚአብሔር ነው፣ እርሱኑ ያመልካሉ። በፊቱ የሚቆሙ የራሳቸውን ጽድቅ ይንቃሉ። ጽድቃቸው እግዚአብሔር ነው፣ እርሱኑ ያመልካሉ። እኔም የጸደቅኩት በኢየሱስ ነው፣ ከሞት ያመለጥኩት። እድለኛ ነኝ በእርሱ መኖሬ፣ አመልከዋለሁ፣ ኢየሱስ ነው ክብሬ። እድለኛ ነኝ በእርሱ መኖሬ፣ አመልከዋለሁ፣ ኢየሱስ ነው ክብሬ። መከታዬ ነው ጌታ፣ ጋሻዬ ነው ጌታ፣ መከታዬ ነው ጌታ፣ ጋሻዬ ነው ጌታ። እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ።
ሃሌሉያ። እሰይ
እግዚአብሔር ወጥቶ ካለሁበት አውጥቶ በመንፈስ ቅዱስ ሕይወቴን አረስርሶ ምስጋና ሞላኝ አትረፍርፎ፣ እርሱ እንዳለው ጽዋዬ ሞልቶ ምስጋና ሞላኝ አትረፍርፎ፣ እርሱ እንዳለው ጽዋዬ ሞልቶ።
ሃሌሉያ።
መከታዬ ነው ጌታ፣ ጋሻዬ ነው ጌታ፣ መከታዬ ነው ጌታ፣ ጋሻዬ ነው ጌታ። እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ፣ እኔ ሳረፍኩኝ ተደላደልኩኝ።
ሃሌሉያ።
የጣልኩት የረጋገጥኩት ባንተ ነው ጌታ ከፍታውን የያዝኩት። ጠላቴ የጣልኩት የረጋገጥኩት ባንተ ነው ጌታ ከፍታውን።
ሃሌሉያ።
ከፍታዬ ኢየሱስ ነው ከፍታዬ፣ ሌላ ምን እላለሁ? ምስጋና በዛለው። ከፍታዬ ኢየሱስ ነው ከፍታዬ፣ ሌላ ምን እላለሁ? ምስጋና በዛለው።
ሰይጣን ተረገጠ፣ ሰይጣን ተረገጠ፣ ሰይጣን ተረገጠ፣ ሰይጣን ተረገጠ። አይነሳም ብሎ ደምድሞ የሱ ነገር አበቃ ብሎ
እኔ ግን ተነሳው ጌታዬ ያቆመኝ ጭንቅላቱ ላይ።
በእግዚአብሔር ኃይል
እኔ ግን ተነሳው በእግዚአብሔር ኃይል ጌታዬ ያቆመኝ ጭንቅላቱ ላይ።
ሃሌሉያ። ሰይጣን ተረገጠ፣ ሰይጣን ተረገጠ፣ ሰይጣን ተረገጠ።
አይነሳም ብሎ ደምድሞ የሱ ነገር አበቃ ብሎ እኔ ግን ተነሳው በእግዚአብሔር ኃይል ጌታዬ ያቆመኝ ጭንቅላቱ ላይ። እኔ ግን ተነሳው በእግዚአብሔር ኃይል ጌታዬ ያቆመኝ ጭንቅላቱ ላይ።
ከፍታዬ
ኢየሱስ ነው ከፍታዬ፣ ሌላ ምን እላለሁ? ምስጋና በዛለው።
ከፍታዬ
ኢየሱስ ነው ከፍታዬ፣ ሌላ ምን እላለሁ? ምስጋና በዛለው።
ሃሌሉያ። ጌታ ይባረክ። የናዝሬት አማኑኤል ቤተክርስቲያን ዘማሪዎችን ወይንም መዘምራንን መዝሙር ነው ያደመጥነው። ክብር ለኢየሱስ ይሁን። ፈጠን ብዬ ወደ ሐሳቤ እገባለሁኝ። እንግዲህ አሁንም መግባት የሚፈልጉ የእግዚአብሔርን ቃል መከፋፈል የሚፈልጉ ሰዎች ካሉ እንድንረዳቸው በእግዚአብሔር ፍቅር እጠይቃለሁ። እነዚህ ሰዎች መጥተው ከኛ ጋር የእግዚአብሔርን ቃል ቢከፋፈሉ ጠቃሚ ነገርን ሊያገኙ ይችላሉ ብዬ አምናለሁ፣ አስባለሁ። እና እዚህ ቦታ ላይ የተገኛችሁ ሰዎች እግዚአብሔር አምላክ ይባርካችሁ። ሌሎች ደግሞ እንዲደርሳቸው invite ማድረግ፣ share ማድረግ ይቻላል። ይሄ የሁል ጊዜም ስራችን ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። የማካፍላችሁ ቃል በሁለተኛ ነገሥት ምዕራፍ 4 ላይ ያለን ቃል ነው። ከአንድ ጀምሬ ነው የምመለከተው። ገብተሽ በርሽን ዝጊ የሚለው፣ ከአንቺ በኋላ በርሽን ዝጊ የሚለው ቁጥር 4 ላይ ያለው ቃል ነው። እዚህ ክፍል ላይ እንደምትመለከቱት ባሏ አገልጋይ የነበረ አንዲት ሴት በዕዳ እንደተያዘች፣ ባሏ በታማኝነት እግዚአብሔርን ሲያገለግል እንደነበረ፣ በኋላም ደግሞ ባለዕዳዎች መጥተው ልጆቿን በዕዳ ሊወስዱባት እንደነበሩ መጽሐፍ ቅዱሳችን ይነግረናል። እንግዲህ እንደነገርኳችሁ ብዙ ክፍል ስላልሆነ በተቻለኝ መጠን ሐሳቡን minimize አድርጌ አሳጥሬ ዋና ዋና የምላቸውን ነገሮች ብቻ ወደ እናንተ መድረስ አለባቸው የምላቸውን ነገሮች ለማድረስ እሞክራለሁ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሬ አነበዋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ። ይሄንን ነው፣ ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ። ወገኖቼ በር መዝጋት ምንድን ነው? ይሄንን ነው የምንነጋገረው። እንግዲህ እንደነገርኳችሁ በዚህ ዘመን ሰዎች የሚናገሩበት የተለያየ ነገር አለ። ይህንን ስብከት በተለያየ አይነት ሁኔታ ሰምታችሁት ሊሆን ይችላል። ዛሬ ስለ በር መዝጋት ነው የምንነጋገረው። ከእግዚአብሔር ቃል ሐሳብ የወጣውን የኔን ሐሳብ ወይንም እኔ ልል የፈለግኩትን ሳይሆን ቃሉ ሊል የሚፈልገውን ነገር ነው የምነግራችሁ። ኤልሳ ምን አላት? ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አላት ይላል። እግዚአብሔር ይባረክ። እስቲ አጭር ጸሎት እንጸልይ አንድ ደቂቃ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግንሃለን። ቃልን እንድንከፋፈል ይህንን መልካም እድል ስለሰጠን እንባርካለን። አባት ሆይ በኢየሱስ ስም ከቃል ልንማረው የሚገባንን ነገር ወስደን ለሕይወታችን እንድንጠቀምበት በቃል በምክር እንድንኖር እግዚአብሔር ሆይ በራችንን ካለመዝጋታችን የተነሳ ሊገቡብን የማይገቡ ነገሮች እንዳይገቡብን ዛሬ በኢየሱስ ክርስቶስ ስም ከቃል በኋላ በራችንን መዝጋት እንዲሆንልን እንለምንሃለን። ሊዘጋ የሚገባው በራችን ክፍት እንዳይቀር፣ ዘራፊዎች እንዳይገቡ፣ ሌቦች እንዳይገቡ፣ እምነትን የሚሰርቁ እንዳይገቡ በኢየሱስ ክርስቶስ ስም የልቦናችንን መዝጊያዎች እንድንዘጋ ሁላችንንም እርዳን። ቃልን እንደ ቃል ሐሳብ በኢየሱስ ስም እንድናገር አግዘኝ። ታናሽ ባሪያህን በኢየሱስ ክርስቶስ ስም በመንፈስ ቅዱስ እሳት ከናፍርቶቼን ዳስ። ሐሳብ ብቻ በሕዝብ ልብ ላይ ይቀረጽ። እወድሃለሁ፣ አከብርሃለሁ። ሁላችን ለአንተ እንገዛለን። ቃል በልባችን ላይ የታተመ ይሁን በጌታ በኢየሱስ ስም አሜን። ጌታ ይባረክ። እንግዲህ ይሄ ነገር አዲስ ነገር ስለሆነ እየተንሸራተተብኝ ነው። ይቅርታ፣ በእጄ እንደዚህ ማድረገው 10 ጊዜ እንዳይንሸራተትብኝ ለማድረግ እየሞከርኩኝ ነው። ጌታ ይባረክ። እንግዲህ እቺ ሴት አገልጋይ ነበረ፣ ባሏ አገልጋይ ነበረ። አገልጋይ እያለ በጣም የሚገርመኝ ነገር በዕዳ ተያዘች ይላል። በዕዳ ተይዛ ባለዕዳዎች መጥተው ልጆቿን ሊወስዱባት እንደሆነ መጽሐፍ ቅዱስ ይናገራል። እዚህ ያነበብኩላችሁ ክፍል ላይ እቺ ሴት በጣም ተጨንቃለች። የምታደርገው ነገር ግራ ገብቷታል። አያችሁ፣ ባሏ በሕይወት በነበረ ጊዜ በታማኝነት ያገለገለ ስለሆነ እንግዲህ ይሄን ነገር ሳልነካው አላልፍም። መድረስ ያለበትን መነገር ያለበትን ነገር ነው የምነግራችሁ። እነ ሳሙኤልን ስትመለከቱ፣ ጳውሎስን ስትመለከቱ የእግዚአብሔር ነቢያቶች በዘመናቸው እግዚአብሔርን አገልግለው ሲያልፉ ከህዝቡ ጋር የሚያወራርዱት ሂሳብ ነበር። የማንን በሬ ወስጃለሁ፣ የማንንስ ነገር ነክቻለሁ፣ የማንን ሚስት ነክቻለሁ ብለው የሚያወራርዱት ነገር ነበር። አይታችሁ እንደሆነ በተደጋጋሚ የእውነተኛ ነቢያቶች qualification ወይንም quality ብለን ጥራት ብለን የምንጠቀማቸው ነገሮች አሉ። እውነተኛ ነቢያቶች ዘራፊዎች አይደሉም። እንደውም በስጦታ መልክ የሚመጣላቸውን ነገር የሚመልሱ ናቸው። እቺ ሴት ስትናገር ስለዚህ ሰውዬ specific ላይ ነገር እንጂ ከእውነተኛና እግዚአብሔርን በታማኝነት ሲያገለግሉ ከነበሩ ሰዎች ስንመለከት መጨረሻቸው ባዶ እጃቸውን መቅረት ነው። እንዲህ ነው የምትለው፣ ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ። እግዚአብሔርን የሚፈሩ ሰዎች የማይገባቸውን አይወስዱም። እግዚአብሔርን የሚፈሩ አገልጋዮች የሚገባቸውን እንኳን ይሄ እግዚአብሔርን አያከብርም ብለው ይመልሳሉ። ኤልሳዕን ተመልከቱት። ንዕማን ያመጣለትን ስጦታ አልፈልግም ብሎ የሚመልስ ነው። ይሄ እግዚአብሔርን ከመፍራት የሚመነጭ ነው። እግዚአብሔርን መዳፈር ደግሞ በተቃራኒው የሚገባቸውን ሳይሆን የማይገባቸውን አገልጋዮች እየወሰዱ ለጊዜያዊው ነገር የሚመችን ነገር ያደርጋሉ፣ ራሳቸውን ያመቻቻሉ። እግዚአብሔር ግን በዛ አይደሰትም። እግዚአብሔርን ባለመፍራት የምንጓዘው ጉዞ ርቀት አያስኬደንም። ይቺ ሴት ትመጣና ባሌ እግዚአብሔርን በመፍራት ያገለግል ነበረ፣ ከሰዎች የቀማው የለም። በተዘዋዋሪ ምን እያለች ነው? እውነተኛ ነብይ ነው። ገንዘብ አልዘረፈም፣ የማንንም ከብት አልቀማም፣ ወደ ማንም ሴት ሚስት አልገባም፣ ወደ ማንም ሚስት አልገባም። ስለዚህ እግዚአብሔርን በመፍራት ያገለግል ነበረ። ለዕለት ጉርሳችን እንኳን የምንበደረው ነገር ነበረ። አሁን ባለዕዳዎች አበዳሪዎች መጥተዋል፣ በበር ቆመዋል። ልጆቼን ሊወስዱብኝ ነው፣ ባሌን በሞት አጥቻለሁ፣ አሁን ደግሞ ልጆቼን ላጣ ነው ብላ በእግዚአብሔር ሰው በኤልሳ ስር ትጮኻለች፣ ወደ ኤልሳ ትጮኻለች። ሁላችንም እንደምናውቀው በብሉይ ኪዳን የነበረው ልምምድ እግዚአብሔር የሚገኘው የሆነ ስፍራ ተሄዶ የሆነ ሰው ተገኝቶ ነው። አሁን ደግሞ እግዚአብሔር ከእኛ ጋር ነው። ይህንን ነገር የምነካበት ሐሳብ አለኝ። መጽሐፍ ቅዱስ ሲናገር ወደ እግዚአብሔር ለመቅረብ፣ እግዚአብሔርን ለማግኘት፣ እሱን ለመድረስ ስንፈልግ ማቴዎስ ወንጌል ምዕራፍ 6:6 ላይ ሲናገር ኢየሱስ ክርስቶስ ቤትህን ዝጋ፣ ወደ ቤትህ ግባ፣ ወደ ጓዳ ግባ፣ በርህን ከበስተኋላ ዝጋ ይላል እግዚአብሔርን ለመገናኘት። ስለዚህ ወደ እግዚአብሔር ስንቀርብ ወደ ጓዳችን እንድንገባ፣ እግዚአብሔርን እንድናናግረው፣ እርሱ የሚለንን እንድንሰማና ተከትለው የሚመጡትን የሰው ሐሳቦች እንዳናስተናግድ ነው ዋና መልእክቴን የማደርገው። ይቺ ሴት የምትናገረውን ነገር ተመልከቱ። በር መዝጋት ለምን አስፈለገ? የምን በር ነው? ምን አሁን እኛ በራችንን መዝጋት ብለን ስናስብ የቤቶቻችንን በር ልናስብ እንችላለን። Obviously በጣም በችግር ምክንያት ቤት የሌላቸው፣ ቤትም ቢኖራቸው ደግሞ መዝጊያ የሌላቸው እንደ ነገሩ እንደ ነገሩ የሚኖሩ ሰዎች አሉ። ስለዚህ ስለምን በር ነው የምታወራው? እሱን ነው የምንነጋገረው። ይቺን ሴት ተመልከቷት። ምን አለ በቤትሽ ይላታል የእግዚአብሔር ሰው። ምን አለ በቤትሽ? በቤትሽ ያለውን ነገር ንገሪኝ እስቲ ሲላት ጊዜ ኧረ ባዶ ማድጋ ነው ያለው፣ ምንም የለበትም። እኔ ድሮ ሳነበው ይሄንን ክፍል የሚመስለኝ በማድጋ ውስጥ ትንሽዬ ዘይት አለ የሚል ነገር ነበር የሚመስለኝ። ባዶ ማድጋ ነው የሚለው። ባዶ ማድጋ ማለት ዘይት የነበረበት አሁን ምንም የሌለበት ማለት ነው። ይሄ የእግዚአብሔር ሰው የሚነግራት ነገር እብደት የሚመስል ነገር ነው። ምን ይላታል? ይሄንን ባዶ ማድጋ ይዘሽ ወደ ቤትሽ ግቢ፣ እንደውም ከሰፈርተኛው ባዶ ሌሎች ባዶ ማድጋዎችን ሰብስቢ። ወገኖቼ ከባዶ ማድጋ ውስጥ ምንም አይወጣም። አንዳንድ ጊዜ የእግዚአብሔር ነገር odd ነው ብለን የምንነጋገረው ለዚህ ነው። የእግዚአብሔር ሰው የተናገራት እንግዲህ የእግዚአብሔር ሰው ምን ብያቸዋለሁ? በብሉይ ኪዳን እግዚአብሔርን የመገናኘት ያህል ነው መጽሐፍ ሲናገር። ይኸውላችሁ አሁን ወደ አዲስ ኪዳኑ ከማምጣቴ በፊት እዚህ ላይ ትንሽ ላክርማችሁ አንድ 5 ደቂቃ። ስለዚህ ይህቺን ሴት ምን ይላታል? የእግዚአብሔርን ሰው ስታገኘው የእግዚአብሔርን ሐሳብ ይነግራታል። ባዶ ማድጋ ነው ያለው፣ ከሰፈርተኛው ሁሉ ባዶ ማድጋ ሰብስቢ፣ አታሳንሻቸውም ብሎ ይነግራታል። ምን ብሎ ይነግራታል? አታሳንሻቸውም፣ ማነስ የለበትም፣ ይሰብሰብ፣ ማድጋው ይሰብሰብ። እግዚአብሔር ባዶ ነገርን ይፈልጋል። በዛ ባዶ ነገር ውስጥ የሚሞላ ነገር ስላለ limitation አትስጩ። ለእግዚአብሔር አደራረግ፣ ለእግዚአብሔር አሰራር limitation አትስጩ። በርከት ያሉ ባዶ ማድጋዎችን ሰብስቢ ብሎ ይላታል። ሰብስቢ ካላት በኋላ ምን ይላታል? በርሽን ከልጆችሽና ከአንቺ በኋላ ዝጊ ይላታል። ለምን ብላችሁ ካላችሁኝ አንድ የሚገባኝን የራሴን ነገር ልንገራችሁ። ከዚህ ቅዱስ መጽሐፍ የተረዳሁትን ነገር ላጫውታችሁ። እግዚአብሔር የተናገራችሁን ነገር ለመኖር ስትጀምሩ ምን ሆነሻል? አሁን እቺ ሴት ጎረቤቶቿ መጡ እንበል፣ በሯን ባትዘጋ ጎረቤቶቿ መጥተው ምን ይሏታል? አንቺ ሴትዮ አብደሻል ወይ? ከባዶ ማድጋ ውስጥ ምን ይወጣል ብለሽ ነው? እውነት ነው፣ ችግርሽ ሲበዛ እኮ ወደዚህ አይነት አስተሳሰብ እንደምትመጪ ጠርጥረን ነበረ። አሁን ድጋሚ ከሰፈርተኛው ለባዶ ማድጋ ለባዶ ማድጋ አንቺስ ቤት ያለው ባዶ ማድጋ አይደለም ወይ? ምን እያደረግሽ ነው ብለው በ reality በሚታየው ነገር challenge ሊያደርጓት እንደሚችሉና እምነቷን ሊሸረሽሩባት እንደሚችሉ የታወቀ ነገር ነው። በርሽን ዝጊ፣ ዛሬ እነግርሻለሁ፣ በርሽን ዝጊ። የሚመጡ ብዙ የእግዚአብሔር የሚመስሉ ድምጾች፣ ከሰማሽው ድምጽ የሚነቀንቁ ብዙ reality ላይ የተመረኮዙ፣ ሁኔታ ላይ የተመረኮዙ፣ ያለውን ነባራዊ ሁኔታዎች እያስረዱ የሚመጡ፣ የተቀበልሽውን የሰማሽውን በህይወትሽ ልትቀበዩ ልታደርጉ የሚገባውን የእግዚአብሔርን ድምጽ የሚያስጥሉ የሰው ድምጾች አሉ። በሮቻችንን መዝጋት የሚኖርብን ለዛ ነው። ወደ አዲስ ኪዳን ወሰድ አድርጌ ልመልሳችሁ። አንድ ጊዜ ኢየሱስ ክርስቶስ ያቺ ጣሊታ ታማ በነበረበት ሞታ በነበረበት ጊዜ ገባ። ሲገባ ለቀስተኞች ያለቅሳሉ። ኢየሱስ እንኳን ነው የምነግራችሁ፣ ለቀስተኞች ሲያለቅሱ ተኝታለች እንጂ አልሞተችም ብሎ ሲላቸው ከት ብሎ ሳቁ። ኢየሱስዬ የኔ ጌታ፣ የኔ አባት፣ የኔ ጀግና አንድ ነገር አደረገ። በሉ እናንተ ውጡ፣ እየሳቃችሁ ውጡ፣ ሳቃችሁን አልከለክላችሁም፣ ውጡ። ነገር ግን የሚሰራ ስራ ስላለ የማንንም እምነት እንዳትሸረሽሩ ውጡ ብሎ እነሱን ካስወጣ በኋላ አነሳት ይላል። ሃሌሉያ! ለምን መሰላችሁ? አንዳንድ ጊዜ የእግዚአብሔር ነገር በሕይወታችሁ እንዳይፈጸም እግዚአብሔር የማይመስል ነገር ነግሮሽ የማይመስል ነገር ነግሮ ያ ነገር ከሕይወት ላይ ተፈጻሚነትን እንዳያገኝ የሚመጡ ሰዋዊ ድምጾች አሉ። በእነዚህ ሰዋዊ ድምጾች ላይ በሮቻችንን ልንዘጋ ይገባል። አለበለዛ ብዙ ሰዎች የእግዚአብሔርን ድምጽ ተቀብለው ከወጡ በኋላ በሰው ድምጽ ለቀዋል፣ ጥለዋል። አንድ ምሳሌ ላምጣላችሁ። በአንደኛ ነገሥት ምዕራፍ 13 ላይ አንድ ሰው ከይሁዳ ወደ ቤተል ሄደ ይላል። ከይሁዳ ወዴት ሄደ? ወደ ቤተል ሄደ። ቤቴል ደግሞ የንጉስ ከተማ የምትባል ነው። እንግዲህ ቤተል ላይ ደግሞ አንድ ኢዮርብዓም የተባለ ለነገስታት ለኃጢአተኞቹ እግዚአብሔርን ለማይታዘዙት እንደ አባት mention የሚደረግ ኢዮርብዓም የሚባል ሰው ለበኣል እያጠነ ነበር። በዛ ሰውዬ ላይና በመሰዊያው ላይ ትንቢትን ተናገረ። ነገር ግን እግዚአብሔር የሚናገረውን ነገር ብቻ ሳይሆን እሱም ሊኖርበት የሚገባውን ቃል ሰጥቶት ነበር። ምንድነው ያለው? ሂድና ይህንን ትንቢት ተናገር፣ ወደ ማንም ሰው ቤት እንዳትገባ፣ ምግብ እንዳትበላ፣ በመጣበትም መንገድ እንዳትመለስ የሚል ሶስት ትእዛዝ ተነግሮታል። ምን? ወደ ማንም ሰው ቤት እንዳትገባ፣ ምግብ እንዳትበላ፣ መጠጥም እንዳትጠጣ። ከዛስ በኋላ ተመልሰህ ስትመጣ በሄድክበት መንገድ እንዳትመጣ የሚባል ትእዛዝን ተቀብሏል። ይሄ ገና ከጅምሩ ከመነሻው የተላለፈለት መልእክት ነው። ወገኖቼ ይህንን ቃል ይዞ ሄዶ ይሄ ሰው የተናገረው ነገር በሁለተኛ ነገሥት ምዕራፍ 23 ላይ እንደተፈጸመ እንመለከታለን። ሁለተኛ ነገሥት ምዕራፍ 23 ላይ፣ አንደኛ ነገሥት ምዕራፍ 13 ላይ የተናገረው ትንቢት በሁለተኛ ነገሥት ምዕራፍ 23 ላይ ተፈጸመ። ነገር ግን ይሄ ሰው አንድ ነብይ መጣና ድምፁን አስካደው። መጀመሪያ ከጅምሩ ከይሁዳ ሲነሳ የሰማውን ድምፅ አስካደው። ና እኔም ነብይ ነኝ፣ ና ወደ እኔ ቤት ግባ፣ ና ብላ፣ ና ጠጣ ብሎ ወደ ቤቱ አስገባው፣ አበላው፣ አጠጣው። ይሄ ነብይ በኋላ ላይ የእግዚአብሔርን ድምፅ ሰምቶ ወደ መጣህበት መንገድ አትመለስም። ዛሬ ወገኖቼ እነግራችኋለሁ፣ ከመጀመሪያ በሰማችሁት የእግዚአብሔር ድምፅ ላይ በሮቻችሁን ካልዘጋችሁ ተመሳስለው የሚመጡ ድምጾች አሉ። እነዚህ ተመሳስለው የሚመጡ ድምጾች እምነታችሁን shake የሚያደርጉ ናቸው። እምነት አይደለም። ይሄ ሰውዬ እምነት ከተባለ ማመን የነበረበት ገና ከይሁዳ ሲነሳ የሰማውን ድምፅ ነበረ። ነገር ግን እንዴ አታምንም እንዴ አንተ እግዚአብሔርን ብሎ ያ ሽማግሌ challenge አደረገው። እግዚአብሔርን አምናለሁ በነቢይ አምናለሁ ብሎ ያንን ነገር ሲቀበል ህይወቱ መንገድ ላይ ቀረ፣ አንበሳ ሰበረው ብሎ መጽሐፍ ቅዱስ ይናገር። ዛሬ በህይወታችን ስብራት እንዳይሆን፣ በችግራችን እንዳንቀጥል፣ ከሰማነው የእግዚአብሔር ቃል ላይ ምንም አይነት ሌላ ጭማሪ እንዳናደርግ በሮቻችንን ልንዘጋ ይገባናል። ክብር ለኢየሱስ ይሁን። በምን ላይ ነው የምንዘጋው በሮቻችን? አንዳንድ ሰው የእግዚአብሔር ያልሆነን ድምጽ ይዞ በሩን ይዘጋል። የእግዚአብሔር ያልሆነን ድምጽ ይዘህ በርን አትዝጋ። የመጀመሪያው ድምጽ እግዚአብሔርን የተገናኘንበት ድምጽ ይሄ ድምጽ ነው። አሁን ይኸውላችሁ confusion ኦችን እያጠራሁላችሁ ልምጣ። አሁን አንዳንድ ሰው የሐሰተኛ ነቢያትን ድምጽ ይይዝና እግዚአብሔር ተናገረኝ ይላል። እግዚአብሔር ይኸው መጽሐፍ ቅዱስ በግልጽ የሚናገረው ልንገራችሁ። ከብዙ ጊዜ በፊት በነቢያቶች በብዙ በልዩ ልዩ መንገድና ጎዳና ተናገረን ይላል። እግዚአብሔር በምን ተናገረን? በልዩ ልዩ መንገድና በልዩ ልዩ ጎዳና ተናገረን። በመጨረሻ በአንድያ ልጁ በክርስቶስ ኢየሱስ ተናገረን። ይሄ የእግዚአብሔር ቃል በእጃችን ላይ ተጠርዞ የተሰጠን ቃል ነው። ከዚህ ቃል ውጪ የሚመጣ ነገር በሙሉ በራችንን እስካልዘጋንበት ድረስ ሕይወታችንን የሚያራቁት፣ መንገድ ላይ የሚያስቀር፣ የታየልንን ክብር እንዳንወርስ የሚያደርግ ነው። ወገኖቼ ዛሬ ስለሚበላው ስለሚጠጣው ነገር አይደለም። ይህንን ጥቅስ ጠቅሰው ብዙ ሰዎች ስለሚበላ ስለማድጋ ነግረዋችኋል። እኔ ያንን እየተቃወምኩኝ አይደለም። የተሻለውን ነገር እየነገርኳችሁ ነው። የተሻለው ነገር ምንድነው ከተባለ ኢየሱስ ክርስቶስን የተከተልነው ለዘላለም ሕይወት ነው። ኢየሱስ ክርስቶስን የተከተልነው ለእግዚአብሔር መንግስት ነው። ይህንን የእግዚአብሔር መንግስት የዘላለም ሕይወት እንዳንወርስ ከሰማነው እግዚአብሔር በመጨረሻ ከተናገረበት ድምጽ ውጪ ሌሎች ድምጾች እየመጡ አሉ። ነቢያቶች ነን ብለው በሚሉ ሰዎች በ reality በሁኔታ በተለያዩ አይነት ነገሮች ድምጾች ይመጣሉ። ድምጾቻችንን አንድ ለማድረግ እሱም የእግዚአብሔር ድምጽ ብቻ ለማድረግ ጆሮቻችንን ልንከፍትለት ለሚገባው ነገር ጆሮቻችንን ከፍተን ለእግዚአብሔር ቃል ማለት ነው፣ ለሌሎቹ መዝጋት ካልቻልን ብዙ ተመሳሳይ ድምጾች አሉ። መንገድ ላይ ያስቀራሉ፣ በአውሬ ያስበላሉ፣ በችግር ባለዕዳዎች መጥተው ያንተን ነገር ይወስዱባል። ይሄ ለሰማዩም ለምድሩም የሚጠቅም ነገር ነው የምነግራችሁ። ለሰማዩም ለምድሩም የሚጠቅመው ምንድነው ካላችሁ ከእግዚአብሔር ቃል ጋር መጣበቅ ነው። ከእግዚአብሔር ቃል ጋር ተጣበቁ ብዬ የምላችሁ ከዚህ ቃል በተቃራኒ ተመሳሳይ መስለው የሚመጡ ሌሎች ድምጾች አሉ። የእግዚአብሔር ሰው ሲነግራት ነው በርሽን ዝጊ። ወገኖች ብዙ ሰው በሩን አልዘጋም። በርሽን ልንዘጋ ይገባል። ማን ላይ ነው የምንዘጋው? ከእግዚአብሔር ቃል በስተኋላ የሚመጡ ድምጾች አሉ። እነግራችኋለሁ። ኢየሱስ ክርስቶስ በትምህርቱ ሲናገር ከሐሰተኛ ነቢያት ተጠንቀቁ። ለምን ይሄ ሐሰተኛ ነቢያት የሚለው ነብይ ነን ብለው ነው የሚመጡት። ሐሰተኛ ክርስቶሶች አሉ። ከዚህ ቃል ልምምድ ውጪ የሚያወጡ፣ ከዚህ ቃል ልምምድ ውጪ የሚገፉ፣ ወደ ጉድጓድ የሚገፈትሩ፣ በጸናንበት በተተከልንበት የእግዚአብሔር ቃል ላይ እንዳንኖር የሚያደርጉ ሐሰተኛ ልምምዶችን አንቀበልም። ዛሬ እየሰበኳችሁ ነው። ክብር ለኢየሱስ ይሁን። በርሽን ዝጊ። Interest ህን፣ ፍላጎትህን፣ ምኞትህን ተከትሎ የሚመጣ ድምፅ አለ፣ በደካማ ጎን የሚገለጥ። ልብ በሉ። አንደኛ ነገሥት ምዕራፍ 13 ላይ ይሄ ሰውዬ ትንቢቱን ተናግሮ ሲሄድ ሽማግሌው ከኋላው ሲከተለው ደክሞት ከሆነ ዛፍ በታች ተቀምጦ ነበር።
ከሆነ አድባር ዛፍ በታች ተቀምጧል። ድካምህን እየጠበቀ የሚመጣ፣ ጉድለትህን እየጠበቀ የሚመጣ፣ ፍላጎትህን እየጠበቀ የሚመጣ፣ መጀመሪያ ከሰማኸው ድምፅ የሚነቀንቅ፣ እኔም የእግዚአብሔር ሰው ነኝ፣ እግዚአብሔር እንዲህ እንድትሆን አልፈቀደም፣ እግዚአብሔር ወደ ማንም ሰው ቤት አትግባ፣ አትብላ፣ የማንንም ሐሳብ አታስተናግድ ብሎ የሚለውን የተቀበልነውን ድምፅ የሚያስክዱ፣ እግዚአብሔር እንዲህ እንድትሆን አይወድም እያሉ ጥቅስ እየጠቀሱ የእግዚአብሔር ድምፅ እያስመሰሉ ከተተከልክበት እውነት ሊነቅሉ የሚመጡ ድምጾች አሉ። በሮች ይዘጉ። በሮቻችሁን ዝጉ። እግዚአብሔር ነው ምስክሬ። ዛሬ መንፈስ ቅዱስ ለአንድ ሰው እየተናገረ አለ። ብዙ ሰዎች በሮቻቸው ክፍት ነው። የመጀመሪያውን ድምፅ ነግሬያችኋለሁ። እግዚአብሔር በልዩ በልዩ መንገድና ጎዳና ተናገረን። በመጨረሻም በአንድያ ልጁ በክርስቶስ ኢየሱስ ምን አለን? ተናገረን። እንደዚህ ነው የሚለው። ዕብራውያን ምዕራፍ 1 አውጡልኝ ቶሎ ብላችሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ ተመልከቱ። ለአባቶቻችን በምን? በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ከዚህ ቃል ውጪ መሰረት የለንም። አንድ ጊዜ ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊጥል አይችልም። መሰረቱም ኢየሱስ ክርስቶስ ነው። ከዚህ እውነት፣ ከእግዚአብሔር ቃል እውነት የተንሸራተተ የማንም ሰው ድምፅ ቢመጣ ላናስተናግድ ዛሬ በሮቻችንን ልንዘጋ ይገባል። ወገኖች በሮቻችሁን ዝጉ። የማንም ሰው ድምፅ፣ የማንም ሰው ንግግር፣ የማንም ሰው ስብከት በእግዚአብሔር ቃል ይመዘናል። ሳንመዝን ደስ ስላለን ብቻ፣ ስለደከመሽ ብቻ እግዚአብሔር አታድርጊ ያለውን ነገር ልታደርጊ አይገባም። ይሄ መንገድ ላይ የሚያስቀር ነው። ይቺ ሴት በሯን ባትዘጋ ኖሮ ሰዎች መጥተው ጎረቤቶች ተሰብስበው ምን ነክቶሻል? ከባዶ ማድጋ ውስጥ እንዴት ዘይት ይወጣል? እግዚአብሔር እኮ መንፈሳዊያን ብቻ አይደለም ባለ አእምሮ ሰዎችም አድርጎናል። አስቢ እንጂ አበድሽ ወይ? ችግርሽ አናትሽ ላይ ወጥቶ ማሰብ ከለከለሽ ወይ ተብሎ በብዙ ስብከት እግዚአብሔር የነገራትን ድምፅ ልትቀይር ትችላል። ስለዚህ ይቺ ሴት ምን ተመከረች? ተአምራቱ ሁሉ ከመሆኑ በፊት መንገድ ላይ መጥተው እግዚአብሔር በሕይወታችን ያሰበውን ነገር እንዳይፈጽም፣ የተናገረንን ነገር እንዳይፈጽም የሚሰብኩ የሚናገሩ ድምጾችን እንድንከለክል በሮቻችንን እንድንዘጋ እግዚአብሔር ዛሬ የሚናገር በሮቻችሁን ዝጉ። ቃሉ እውነት ሆኖ ሳለ የእግዚአብሔር ቃል ወደ ሕይወታችን ከመጣ ከ2000 ዓመት በፊት ዛሬም ክርስቲያኖች ጆሮቻቸውን ለሌላ ነገር ከፍተዋል። ጆሮቻችን ሊከፈቱ የሚገባው በእግዚአብሔር ቃል ብቻ ነው። መጽሐፍ ሲናገር እምነት በመስማት ነው፣ መስማትም ከአይልም በእግዚአብሔር ቃል ነው። እኔ የምሰማውን ሁሉ የምሰማው በእግዚአብሔር ቃል ነው። ምን ማለት ነው? ማጥለያ አለ፣ ጆሮዬ ላይ ማጥለያ አለ። የሚመጣው ድምጽ በሙሉ ይሄንን የእግዚአብሔር ቃል አልፎ ነው። በእግዚአብሔር ቃል እንጂ በጆሮዬ አልሰማም። በራሴ ጆሮ በራሴ ብቃት አልሰማም። የምሰማው በእግዚአብሔር ቃል ሚዛን ነው። ስለዚህ በእግዚአብሔር ቃል ሚዛን እንድትሰሙ ይሄ በመጨረሻ እግዚአብሔር ትውልድን የተናገረበት የማይሻረው ኮንክሪት የሆነው ነገር እንዳይቀየር በእኛ ዘንድ የጸና ሆኖ ሊቀመጥ ስለተገባ በሮቻችንን ልንዘጋ ይገባል። በሮቻችሁን ዝጉ ይላል መጽሐፍ ቅዱስ። በሮቻችንን ልንዘጋ ይገባል። ተመልከቱ፣ ይቺ ሴት በሯን ከዘጋች በኋላ እንግዲህ መውጣት መግባት የለም። አንድ ነው መሰረቱ። ስንት ነው? አንድ ነው። ከዚህ መሰረት ውጪ ሌላ ነገር የለም። መሰረታችን ጌታ ነው። መቆሚያችን ጌታ ነው። እንዳይለዋወጥብን የሰዎችን ድምጽ ሰምተን አንዳንድ ሰዎች በጣም በሚያሳዝን አይነት ሁኔታ ልንገራችሁ እንግዲህ የእግዚአብሔር ድምጽ ላይ ነው የዘጉት። የማይሰሙት የእግዚአብሔርን ድምጽ ነው። ምክንያቱም የሚመጡት የሰው ድምጾች tangible ናቸው፣ የሚዳሰሱ ናቸው፣ reasonable ናቸው፣ ምክንያታዊ ናቸው። ሲነገሩ ሲደመጡ ምክንያታዊ ናቸው። ምክንያታዊ የሆኑትን ድምጾች ሰምተን የእግዚአብሔር ድምጽ ላይ በራችንን ልንዘጋ አንችልም። እምነት መስሏቸው ሁኔታን ሰምተው የእግዚአብሔር ድምጽ ላይ በራቸውን የዘጉ ሰዎች አሉ። ይሄ በጣም የሚያሳዝን part ነው። እግዚአብሔር ከዚህ ይጠብቀን። ወገኖቼ ይህንን ቃል ብቻ አስቡልኝ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው በነቢያት ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ሌላ መናገሪያ የለውም እግዚአብሔር። ማንም መጥቶ ቢናገር እንደ እግዚአብሔር ቃል እንዲናገር የተባለው በዚህ ምክንያት ነው። ማንም መጥቶ ቢሰብክ እንደ እግዚአብሔር ቃል እንዲሰብክ፣ ማንም መጥቶ ቢመክር እንደ እግዚአብሔር ቃል እንዲመክር የተባለበት ከዚህ ውጪ ምክር የለም። አንድ ጊዜ እግዚአብሔር ዓለምን ሁሉ በክርስቶስ ኢየሱስ ከመከረበት ከተናገረበት ድምፅ ውጪ ሌላ ድምፅ የለም። የተሰራውን ነገር ነው፣ የተደረገውን ነገር ነው የምንኖረው። ፍላጎትህን አትከተል። ባዶነትን ተከትሎ የሚመጣውን የሰይጣንን ድምፅ አትከተል። አንድ ጊዜ ኢየሱስ ክርስቶስ በተራበ ጊዜ ወደ ተራራ ወጥቶ በመንፈስ ተነድቶ ወደ ተራራ በወጣ ጊዜ መጽሐፍ ቅዱስ ሲናገር አንድ ነገር ሆነ ይላል። ተርቧል። ሰይጣን መጥቶ ይሄንን ድንጋይ ዳቦ አድርገው ብቻ አይደለም ያለው፣ አንተ የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ አድርገው አለው። ወገኖቼ የእግዚአብሔር ልጅነታችን የሚረጋገጠው በበላነው ዳቦ አይደለም። አንዳንድ ሰው እንደዚህ እያለ ነው የሚመጣው፣ የሰይጣንን ስብከት እየሰበከ literally ነው የምነግራችሁ። የእግዚአብሔር ልጅ ከሆንክ ልትበላ ይገባል። የእግዚአብሔር ልጅ ከሆንክ ለምንድን ነው የማትፈወሰው? የእግዚአብሔር ልጅ ከሆንሽ ለምንድን ነው እንደዚህ የማትሆኝ ይላል። ይሄ literally የሰይጣን ስብከት ነው። ለእንደዚህ አይነት መንፈሳዊ ለሚመስሉ ለሰይጣን ስብከቶች የምንመልሰው አንድ ስብከት አለ። የእኔ የእግዚአብሔር ልጅነት የሚረጋገጠው በበላሁት ዳቦ አይደለም። የእኔ የእግዚአብሔር ልጅነት የሚረጋገጠው በተፈወስኩት ፈውስም አይደለም። ሲድራቅ ሚሳቅ አብደናጎም ስትመለከቷቸው ከነደደው እሳት እግዚአብሔር ሊያድነን ይችላል። ባያድነንም እንኳን የእርሱ አምላክነት ጥያቄ ውስጥ አይገባም። እኛ የእርሱ ልጆች መሆናችን ሳንበላ ሳንበላ ጥያቄ ውስጥ የሚገባ ጉዳይ አይደለም። Literally በመድረኮቻችን ላይ boldly የሚነገሩትን የሰይጣንን ድምፅ ነው የምነግራችሁ። ምን ይሏችኋል መሰላችሁ? የእግዚአብሔር ልጅ ከሆንክ ትበላለህ። Please ልንገራችሁ፣ እግዚአብሔር ነው ምስክር። የእግዚአብሔር ልጅ ከሆንክ መብላት ካልበላ የእግዚአብሔር ልጅ አይደለም፣ ከበላ የእግዚአብሔር ልጅ ነው ብሎ የሚያታልለው የሰይጣን ድምፅ ነው። ይህንን ስብከት ልንሰማ አንችልም። We cannot አናስተናግድም። የክርስቶስ ኢየሱስ ልጆች ከሆንን የእኔ የእግዚአብሔር ልጅነት የሚረጋገጠው በበላሁት ዳቦ በለበስኩት ልብስ አይደለም፣ አይደለም። እንዴት የሰይጣን ድምፅ በቤተ ክርስቲያን እንደገዘፈ ነው የምነግራችሁ። ባልበላም ጌታ ነው፣ ባይፈውሰኝም ጌታ ነው። እግዚአብሔር የ universe አምላክ ነው። የፈጠረ ፍጠረኝ ብለው ካልሆነ የሚወስደም ውሰደኝ ብለው በወደደ ሰዓት የወደደውን ይወስዳል። የእድሜ ቁጥር በእግዚአብሔር እጅ ነው። ለምንድን ነው እግዚአብሔር እኔን ሲፈጥረኝ አመስግኜ ሲወስደኝ የምረግመው? የወደደውን የሚያደርግ አምላክ ነው። እሱ ትልቅ አምላክ ነው። በእኔ ማግኘትና ማጣት የማይለካ ጌታ ነው። ክብር ለኢየሱስ ይሁን። No አይሆንም። እንጀራ ሲወፍርላቸው እግዚአብሔር የተገኘላቸው የሚመስላቸው፣ እንጀራ ሲቀጥን እግዚአብሔርን የሚረግሙ፣ የዛ በክርስቶስ ኢየሱስ መስቀል አጠገብ የተሰቀለው የወንበዴው ሕይወት ያላቸው ሰዎች አሉ። ጌታ ከሆንክ እንዴ ጌታ ከሆንክ ብሎ ጥያቄ የለም ነው። ኢየሱስ ጌታ ነው። ጌታ ከሆንክ አብላኝ፣ ጌታ ከሆንክ አድርግልኝ የሚባል የለም። በርህን ዝጋ brother። የሚመጡ ብዙ ድምጾች አሉ። ስሜትህን፣ ባዶነትህን፣ ጉድለትህን ተከትለው የሚመጡ የእባቡ ድምጾች አሉ። የሰይጣን ምክሮች አሉ። Literally ከመድረክ አካባቢ የሚመከራችሁን የሚሰበክላችሁን ነገር ነው የምነግራችሁ። ጌታ ከሆነ አይባልም ነው። Already ጌታ ነው። ቢወድ ያደርጋል፣ ባይወድ አያደርግም። ቢገልም ቢያድን፣ ቢሰጥ ቢነሳ እርሱ እግዚአብሔር ነው። እርሱ አምላክ ነው። እርሱ ጌታ ነው። ተወረናል። ቤተ ክርስቲያን hijack ተደርጋለች የምላችሁ ለዚህ ነው። Hijack ተደርጋለች። የሚሰሙት ድምጾች እውነት እኔ የእግዚአብሔር አገልጋይ ከሆንኩኝ እውነት እሱ እግዚአብሔር ከሆነ እንዴ የእሱ እግዚአብሔርነት የሚረጋገጠው አንተ በበላው አይደለም። ወንበዴው ምን አለ? ጌታ ከሆንክ አንተ ራስን አድነን እኛንም አድነን። አትዳን እንጂ የእሱ ጌትነት አንተን በማዳኑ አይረጋገጥም። ዛሬ ጨከን ያለ ወንጌል ነው የምነግርህ። ሲጀመር በእንደዚህ አይነት ጥርጣሬ ጌትነቱን ልታረጋግጥ አትችልም። ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው የሚለው።
መዳን እንኳን ካስፈለገ የምትድነው ስላመንክ ነው እንጂ ምልክትን አየህ፣ ምልክት ይከተላል ስታምን እንጂ። እንዴ አሁን እኮ ይሄ ከጋሪው ፈረሱ ምናምን ከፈረሱ ጋሪው የሚባል ነገር ሆነ። ያመኑትን ነው ምልክት የሚከተለው። ስታምን ነው በህይወት ድንቅ የሚሆነው። ይሄ ወንበዴ ምን አደረገ? እንግዲህ ወንበዴው መማሪያችን ይሁን። ተሰቅሏል። ስቃይ ውስጥ ነው ያለው። እንግዲህ ለእናንተ ልንገራችሁ፣ እንዴ እግዚአብሔር የኔን ስቃይ አይረዳም እንዴ ብላችሁ የምትሉ፣ የአንተ ስቃይ የእርሱን ጌትነት ሊያሳንስም ከፍ ሊያደርግም አይችልም። እግዚአብሔር ሁሉም ዓለም ሁሉ ቢክደው እሱ ጌታ ነው። በስቃይ ውስጥ ነው ያለው። ላምጣላችሁ፣ እናንተ የምትረግሙትን ትክክል አይደለም ብላችሁ የምትሉትን ወንበዴ ላምጣላችሁ። የእሱን ሁኔታ መረዳት አሁን የምንመላለስበትን ህይወት ስለሚያቃናልን። በስቃይ ውስጥ ሆኖ፣ በጭንቅ ውስጥ ሆኖ፣ በሐዘን ውስጥ ሆኖ አንተ ጌታ ከሆንክ ራስህን አድንና እኛንም አድነን እያለ እያለቀሰ ነው። እንደዚህ እኛ እንደምናሾፍበት እየሳቀ ነው። እሱ ጭንቅ ውስጥ ስለሆነ የሚሆን ነገር የለም። አንዳንድ ሰው ከለቅሶ ብዛት የሚሰማ ይመስለዋል። No, no brother፣ ያኛውሳ እሱም እዛው ተመሳሳይ ጭንቅ ውስጥ ሆኖ ጌታ ሆይ እኛ በበደላችን ምክንያት ነው፣ በኃጢአታችን ምክንያት ነው፣ አንተ ግን ጻድቅ ነህ ብሎ ሲል ጊዜ ዛሬ በመንግስቴ ከኔ ጋር ነው ያለው። አዳነው አይልም። ለጥቂት ጊዜ ቢያስፈልግ በመከራ ልታልፍ ትችላለህ። ካልበላ ጌታ ካላደረግከው የምትወርሰው ክብር የለም። መከራህንም ትጠጣታለህ፣ እዛም የገሃነመ እሳት ወራሽ ትሆናለህ። ስለዚህ ወገኖች እንደ ክርስቲያን ጨከን ብለን ጥርሶቻችንን ነክሰን ለጥቂት ጊዜ በልዩ ልዩ መከራ ልናልፍ ስለተነከረ በምናልፍበት መከራ ውስጥ ሁሉ እምነታችንን እንድንጠብቅ ዛሬ በሮቻችንን እንዝጋ። ፍላጎታችንን፣ መሻታችንን፣ ልንሆን የምንፈልገውን እያደመጥን እድሜያችሁን አታስበሉ። ውጡ ከፍላጎታችሁ። በእግዚአብሔር ደስ ይበላችሁ፣ የልቦናችሁን መሻት ይሰጣችኋል። በእግዚአብሔር ደስ የማይሰኝ ማንነት የልቡ መሻት ሊያገኝ አይችልም። የሚወላውል በሁለት ሐሳብ የሚያነክስ እግዚአብሔር አንዳች ሊያደርግለት አይችልም። ከእግዚአብሔር ዘንድ አንዳች የሚደረግልን ከመሰለን ሞኞች፣ ምስኪኖች ነን። በሮቻችሁን ልትዘጉ ይገባል። ኢየሱስ ለዘላለም ጌታ ነው። ስለዚህ እቺ ሴት በርሽን ዝጊ ተባለች፣ በሯን ዘጋች። እግዚአብሔር ሕይወቷን ልጆቿን ከዕዳ አዳነ። ይሄ ጥላ ነው፣ በነገራችን ላይ ጥላ ነው። ለኛ ለአዲስ ኪዳን የቀረልን ትምህርት ምንድነው ካላችሁ፣ በመጨረሻ እግዚአብሔር የተናገረን የነብይ ከሌን አይደለም። የእግዚአብሔርን ቃል ሰምታችሁ ከእግዚአብሔር ቃል ሸፈፍ ያለ ነገር ሲመጣ በሮቻችሁን ካልዘጋችሁ እነዚህ የተንሻፈፉ ነገሮች ከመስመር ያስወጣችኋል፣ ከህይወት ጎዳና ይመልሳችኋል። የነብይ ከሌን ድምጽ ሰምተህ እንደ እግዚአብሔር ቃል ያልሆነውን ነገር ተከትለህ ሄደህ brother የዘላለም ህይወትን ላትወርስ ትችላለህ። After all ለምድሩም አይሳካልም። ምኞትን ይነግራል፣ ኪልኪላ እያለ ያስቅሃል። ህመምን የሚያድን እግዚአብሔር ብቻ ነው። የሚያስታግሱ፣ የሚያባብሉ፣ የሚፎጋግሩ ድምጾችን ተከትለህ ወጥተህ ከእግዚአብሔር መስመር እንዳትወጣ እግዚአብሔር በልዩ ልዩ መንገድና ጎዳና ለአባቶቻችን በነቢያት ተናገረ፣ ለእኛም በመጨረሻ ዘመን ላለን በአንዱ ልጁ በክርስቶስ ኢየሱስ ተናገረ። ከቃሉ ውጪ የወጡ ልምምዶችና ከቃሉ ውጪ የሆኑ ትምህርቶች ላይ በሮቻችንን ካልዘጋን ታልፈን ለክፉ እንሰጣለን። ይሄ የእባቡ ምክር ነው። በእግዚአብሔር ቃል ላይ ተመርኩዞ የሚመጣ መላእክቱን ስላንተ ያዛቸዋል ተብሎ ያለ የእግዚአብሔርን ቃል እየጠቃቀሰ የሚመጣውን ክፉ በሮቻችንን ልንዘጋበት ይገባል። ፍላጎታችንን፣ ምኞታችንን፣ መሻታችንን ሳይሆን ቃሉን ነው የምንኖረው። ክብር ለኢየሱስ ይሁን። ይሄ ቃል በደማቅ ሁኔታ ይሰበካል። በምድሬ አደባባይ ላይ በቤተ ክርስቲያን ከፍታ ላይ መነገር የሚገባው እውነት ይሄ ብቻ ነው። ኢየሱስን የተከተልነው ለእንጀራ አይደለም። ኢየሱስን የተከተልነው ለልብስ አይደለም። እሱ ተጨማሪ ነው። ለእግዚአብሔር መንግስት፣ ለጽድቅና ለቅድስና አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላው ይጨመርላችኋል እንደሚል የምንፈልገው ጭማሪ ነገር የለም። ይከተለናል እንጂ እኛ ጭማሪ ነገርን አንከተልም። ክብር ለኢየሱስ ይሁን። በሮቻችሁን ዝጉ። እወዳችኋለሁ። ሻሎም። መልካም ጊዜ ይሁንላችሁ። Love you guys። ተባረኩ።